በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 6 በዚች ቀን ከቄሳርያና ከቀጰዶቅያ አገር የነበረች የከበረች ኢየሉጣ ምስክር ሆና ሞተች። ይህችም ቅድስት ከወላጆቿ ገንዘብን ወረሰች። ከታጋዮቹም አንዱ በግፍ በላዩዋ ተነስቶ ጥሪቷን ሁሉ ወንዶች ሴቶች ባሮቿንም ለዳኛ መማለጃ በመስጠት ነጠቃት። ይህም አመፀኛ እንደምትከሰውና ሐሰቱንም እንደምትገልጥበት ባወቀ ጊዜ ወደ ቄሳርያ ገዢ ሄዶ ክርስቲያን እንደሆነች ወነጀላት። በልቧም እንዲህ አለች፣ የዚህ ዓለም ገንዘብ ኃላፊ ጠፊ አይደለምን? እነሆ እርሱን ነጠቁኝ። የሰማይ ድልብን ገንዘብ ካደረግኩ ማንም ከእኔ ነጥቆ ሊወስድብኝ አይችልም። ያን ጊዜም ወደ መኮንኑ ቀረበች። በፊቱም ቆማ እንዲህ አለች፣ እኔ ክርስቲያናዊት ነኝ። ሰማይና ምድር በውስጣቸው ያለውን ሁሉ በፈጠረ በሕያው እግዚአብሔር ልጅ በጌታችን ኢየሱስ ክርስቶስ አምናለሁ። መኮንኑም ሰምቶ ተቆጣ። ወደ እሳትም ውስጥ እንዲወረውሯት አዘዘ። ነፍሷንም በእግዚአብሔር እጅ ሰጠች። ነገር ግን እሳቱ አልነካትም፣ ምንም ምን አላቃጠላትም። ከውሃ ውስጥ እንደሚወጣም ከእሳት ውስጥ አወጧት። ስለ ገንዘብና ስለ ጥሪትም የማያልፍ የሰማይ መንግስትን ወረሰች። ቅዱስ ባሲሊዮስም ብዙ አወድሷታል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። በዚህች ቀን የአባ ሲኖዳ ረድእ ቅዱስ አባ ዊፃ አረፈ። እርሱም ከእግዚአብሔር ብዙ ምስጢራትን የሰማ የአባ ሲኖዳንም ገድል እንዳየና እንደሰማ የጻፈ ነው። መልካም አካሄዱንም እንዴት እንደፈጸመ ከእርሱ ከአባ ሲኖዳ ሰማ። እግዚአብሔርንም አገልግሎ በሰላም አረፈ። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሜን። በዚህች ቀን ጌታችን ሰባት አጋንንት ከእርሷ ያወጣላት የከበረች መግደላዊት ማርያም አረፈች። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስን ተከትላ አገለገለችው። በመከራውም ጊዜ ከባልንጀሮቿ ጋር አለች፣ እስከ ቀበሩትም ድረስ አልተለየችም። በእሁድ ሰንበትም ገና ጨለማ ሳለ በማለዳ ማርያም ወደ መቃብር ገስግሳ ሄደች። ድንጋዩንም ከመቃብሩ አፍ ተገልብጦ መልአኩም በላዩ ተቀምጦ አየችው። ከእርሷም ጋር ጓደኛዋ ማርያም አለች። መልአኩም እናንተስ አትፍሩ፣ ጌታ ኢየሱስን እንድትሹት አውቃለሁና፣ ግን ከዚህ የለም እነሳለሁ እንዳለ ተነስቷል አላቸው። ለእርሷም ዳግመኛ ተገለጸላትና ሄደሽ ለወንድሞችሽ እኔ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ እንደማድረግ ንገሪያቸው አላት። ወደ ሐዋርያት መጥታ የመድኃኒታችንን መነሳቱን እንዳየችውና ንገሪ እንዳላትም አበሰረቻቸው። ከዕርገቱም በኋላ ሐዋርያትን እያገለገለቻቸው ኖረች። በ50ኛው ቀንም መንፈስ ቅዱስ በወረደ ጊዜ በወንዶችና በሴቶች አገልጋዮቼ ላይ ቅዱስ መንፈሴን አሳድራለሁ አለ ብሎ ነቢዩ ኢዩኤል ትንቢት እንደተናገረ ያንን አጽናኝ መንፈስ ቅዱስ ከሐዋርያት ጋር ተቀበለች። ከዚህም በኋላ ከሐዋርያት ጋር ወንጌልን ሰበከች። ብዙዎች ሴቶችንም የክብር ባለቤት ወደ ሆነ ወደ ጌታችን ኢየሱስ ክርስቶስ ሃይማኖት መልሳ አመጣቻቸው። ሴቶችን ስለ ማስተማርም ሐዋርያት ዲያቆናዊት አድርገው ሾሟት። ከአይሁድም በመገረፍ በመቁሰል ብዙ መከራ ደረሰባት። ተጋድሏንም ፈጽማ በሰላም በፍቅር አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም የክርስቲያን ወገኖች ሁሉ በጸሎቷ ይማረን ለዘላለሙ አሜን። ሰላም ለመግደላዊት ማርያም ስማ ለኢየሱስ ዘርእየቶ እምሐዋርያት ቀዲማ ወለአንስት ሰላም ዘተሳተፋ ድካማ እንዘ ይትራወጻ ሀበ መቃብሩ ለፌማ እንበለ ያፈርሆን ዘሌሊት ግርማ